በአዲስ አበባ ከተማ ከጊዜ ወደ ጊዜ በስፖርቱ ፈታኝ እየሆነ የመጣው የስፖርት ማዘውተሪያ ስፍራ እጦት ነው። በተለይም ደግሞ እግር ኳስን ጨምሮ በርካታ ስፖርቶችን የሚያካትት ሰፊ ሜዳ ማግኘት አስቸጋሪ ነው። በከተማ ውስጥ በጣት የሚቆጠሩ ሰፋፊ ሜዳዎች ቢኖሩም ከአገልግሎት አንጻር ጉድለት ይታይባቸዋል። ከእነዚህም ሜዳዎች መካከል የሆኑት እና ባለፉት 93 ዓመታት በርካታ ትውልዶችን ማነጽ የቻለው መድኃኔዓለም ሁለተኛ ደረጃ ትምህርት ቤት ሜዳ አንዱ ነው። ይህ ሜዳ ለሁሉም ስፖርት አይነቶች ቢሆንም በበጋና በክረምት ወቅት ጋር ተያይዞ የራሱ የሆነ ችግሮች አሉበት። በዚህ ሜዳ የጤና ቡድኖችና ፕሮጀክቶች አገልግሎት ያገኛሉ። ነገር ግን ሜዳው ሰፊ ከመሆኑ አንጻር ከበርካታ ችግሮች ጋራ ከተማ አቀፍ የአትሌቲክስ ውድድሮችን ጭምር ማስተናገዱን ለአሻም የተናገሩት የመድኃኔዓለም ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር የሆኑት አቶ ባርካይ ዴቲን ናቸው።
ብዙ የአካባቢው ማህበረሰብ ተወላጆች፣ የቀድሞ ተማሪዎች፣ even ደግሞ ያሁን ያሉት ተማሪዎችና መምህራኖች የሚጠቀሙበት ብቸኛ ሜዳ ነው ብለን መውሰድ ይቻላል። ይህንን የተንጣለለ ሜዳ ደግሞ የትም ትምህርት ቤት ላይ የለም ብለን መውሰድ ይቻላል። ነገር ግን ደግሞ ከእድሜ ቆይታ አንጻር የተበለሻሹ ቦታዎች አሉ። ምስጥም ሌላ ነገርም ስላለበት ምንም እድሳት አልተደረገለትም ለረጅም ጊዜ። ስታንዳርዱን የጠበቀ ሜዳ ነው size ኡ። ነገር ግን ደግሞ track የለውም። ከ track ውጭም ደግሞ የተስተካከለ አይደለም። Level ኡ ራሱ ጥላ የለውም። ጥላ ፎቅ የሚባለው even መቀመጫ ቦታ ያስፈልገዋል። ሙሉ የስፖርት activity ን ማሳተፍ የሚችል ሜዳ ነው ስፋቱ፣ Track ም ቢኖረው። እርግጥ ያው በዚሁ ላይ ነው ዘንድሮ ክፍለ ከተማችን ያው የተማሪዎችን የትምህርት ቤት ውድድር ያካሄደው ሩጫ በዚሁ ላይ ነው፣ እንደምትመለከተው ነው። ያው ዝም ብሎ ነው፣ ምቹ አይደለም። ብቻል እንግዲህ አቅማችን በቻለ መጠን እኛ ሙሉውን ተግባራት ያካተተ ሜዳ እንዲሆን ነው የምንፈልገው። ያው ሰፊ ነው እንደምትመለከተው፣ በጎኑ ጥላ ፎቅ ማድረግ ይቻላል። መቀመጫዎችን አሳምሮ ማድረግ ይቻላል። Track ም የመሮጫ track መስራት ይቻላል። ሜዳው ስታንዳርዱን የጠበቀ ስለሆነ ይህንን ያህል የሚያስቸግር ስላልሆነ ሙሉውን እኛ ሀሳባችን እንደ እቅድ የያዝነው ሙሉ ተግባራትን ማሳተፍ የሚችል ሜዳ እንድንሰራ ነው እቅዳችን ማለት ነው።
በመድኃኔዓለም ሁለተኛ ደረጃ ትምህርት ቤት ከሚጠቀሙ እግር ኳስ ፕሮጀክቶች የጥላሁን መንገሻ ፕሮጀክት አንዱ ሲሆን ሜዳው በሚገባው ልክ ባለመያዙ ምክንያት ለስፖርት አመቺ አለመሆኑን የሚመለከታቸው አካላት ተናግረዋል።
ይህ ግቢ በጣም ሰፊና ከጉለሌ ክፍለ ከተማ high school ኦች አሉ ከሚባሉት አንዱ ነው። ታሪካዊ የሆነ ትምህርት ቤት ነው። ግን በዛ ልክ ሜዳው አገልግሎት በሚሰጠው ልክ ሳይሆን ተጎድቷል ማለት ነው። ተማሪውም ከ4000 በላይ ነው እዚህ ላይ የሚጠቀመው።
የሜዳው ትልቁ ችግሩ አንደኛ በምስጥ የተጎዳ ነው። በሁለተኛ ደረጃ እንደምታየው ዙሪያው አጥር የነበረው ነው። አሁን ዙሪያው አጥር ራሱ ጠፍቷል። ሜዳው እንደምታየው አባጣ ጎርባጣ ነው። ክረምት ላይ ውሃ ይተኛበታል። አንደኛው ጎል ላይ ይተኛበታል ውሃ፣ ከላይ የሚመጣ ጎርፍ አለ። ያ በግድ መስተካከል ያለበት ነገር ይመስለኛል። እንግዲህ
አሁን በአዲስ አበባ ውስጥ ካለው የሜዳ ችግር አንጻር የመድኃኔዓለም አጠቃላይ ሁለተኛ ደረጃ ትምህርት ቤት ግቢ ውስጥ ያለው ሜዳ በጣም ምቹ፣ በጣም አቀማመጡ የሚመች፣ ሰፊ ሙሉ ሜዳ መሆን የሚችል ሜዳ ነው ያለው። ነገር ግን የመሬቱ ችግር ግቻ ያለው ምስጥ ምናምን ይወጣበታል። ከእንደዚህ አኳያ አንጻር ስታየው ደግሞ ለልጆችም ለአዋቂዎችም ስልጠና ለመስጠት በጣም አስቸጋሪ ነው።
በዚህ ሜዳ አዘውትሮ የሚገለገሉ ኮከብ የጤና ስፖርት ማህበር አንዱ ሲሆን በቀጣይ ሜዳውን ማስተካከል ስራ እንደሚጀምሩ የተናገሩት የኮከብ ጤና ስፖርት ማህበር ሰብሳቢ የሆኑት አቶ ፍሬዘር ስሜ ሜዳውን በአሸዋ ማልበስ፣ ፍሳሽ አቅጣጫዎችን የመስራትና ሌሎች ስራዎችን ለመስራት በዝግጅት ላይ እንደሚገኙ ገልጸው በትምህርት ቤቱ ተምረው ያለፉ በርካታ ምሁራን ባለሀብቶች ሜዳውን ለማሰራት እንዲተባበሩ ጥሪ አቅርበዋል።
ብዙ ባለሀብቶች አሉ፣ አገር ውስጥም ከሀገር ውጭም በዚህ ትምህርት ቤት ተምረው ያለፉ። ስለዚህ ይህ ሜዳ የጋራ ነው። ይህ ሜዳ የግድ መስተካከል መቻል አለበት። እኛ እቅድ ሰፊ ነው። ይህ ሜዳ ተልጦ ከዛ በኋላ የ60 ሳንቲምም ተነስቶ አሸዋ፣ ቀይ አሸዋ ተደርጎበት አፈር ተመልሶ ሳር ተተክሎ እዛ ድረስ ነው የእኛ አቅም ሊሆን የሚችለው። እንግዲህ መቀመጫዎቹ ሌላ በየከተማ አስተዳደሩም የሚያሰሩት ሜዳዎች አሉና ጥራቱ የተጠበቀ ነገር እሱንም እንሄድበታለን። ለእኛ ግን አሁን ይህ ሜዳ የምናስተካክለው በዚህ መንገድ ፍሳሾች ይኖራሉ። እነሱም ፍሳሾች በአግባቡ እንደሄዱ ሜዳው በስነ ስርዓት እንዲሰራ የኬሚካልም ያስፈልገዋልና ከግብርና ሚኒስቴር ጋር ተነጋግረን የሜዳውን በአጭር ጊዜ ለ2 ዓመትም ለ3 ዓመት የምንጠቀምበት ሆኖ ከመንግስት ጋር ግን ያ ከፍተኛ በጀት ስለሚጠይቅ የመቀመጫ ጥላ ፎቅ ሊኖር ይችላል። ዙሪያው መታጠር አለበት። በጀት ተይዞለት በቀጣይ እንዲሰራ ነው።